ይህንን ቪዲዮ ለእነዚህ ልጆች ላኩ።
ያው በተክሊል ለመጋባት ወስነናል።
የሚናገሩትን ንግግር እየሰማው ነበር እና እስቲ ልጅቷ የተናገረችውን
ሁለታችንም virgin ነን አይደል ውዴ?
እንዳያችሁት እቺ ልጅ በተክሊል መጋባትን ትፈልጋለች እና በጣም ነው የገረመኝ። የኔ እህት፣ ይህን ቪዲዮ ለአንቺ ነው የሰራሁት፣ ምናልባት ከጠቀመሽ ብዬ ነው። ተክሊል ምን እንደሆነ ታውቃላችሁ? ተክሊል ክብር ነው። ተክሊል ሽልማት ነው። እዚህ ውስጥ ያለ ነው እኔንም ጨምሮ መንግስተ ሰማያትን መውረስ እንፈልጋለን፣ ግን ሁላችንም አንወርስም። የእግዚአብሔር ቃልም እንዲህ ይላል፣ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው። እቺ ልጅን ወይ አንቺን ስመለከት ያየሁብሽ ነገር ልባሟ ሴትን መሰልሽ። ይህ ስልሽ ልባም ነሽ እያልኩሽ አይደለም። በተክሊል መጋባትን ስትፈልጊ የተረዳሁት የእውነት እግዚአብሔር ምን ያህል እንደምትወጂው፣ ሕልውናውን ምን ያህል እንደምትናፍቂው ነው የተረዳሁት። እኔ ከማንም የተሻልኩኝ አይደለም ይሄ የምነግርሽ። እግዚአብሔርን እጅግ በጣም ትወጂዋለሽ፣ ትናፍቂዋለሽ፣ ወደ እግዚአብሔር ቤት መሄድን ትፈልጊያለሽ፣ ትሄጃለሽም። ነገር ግን በጣም መቅረብን ትፈልጊያለሽ። እኔ የተረዳሁት እሱ ነው። የኔት ምናልባት እዚህ ቲክቶክ ላይ በጣም ብዙ እህቶች ነበሩ ዓለማዊ ሕይወት የነበራቸው፣ ነገር ግን ቀርቤ ሳናገራቸው ወደ መንፈሳዊ ሕይወት ተቀይረው ዛሬ ታዋቂ የሆኑ፣ ለብዙዎች influence የሆኑ፣ ደግሞ ለራሴም በመንፈሳዊ ሕይወታቸው የሚያስቀኑኝ እህቶች አፍርተናል። እኔ ቀይሬያቸው ነው እያልኩሽ አይደለም፣ እግዚአብሔር ነው ቀያሪው። እና ምን ልልሽ ነው መሰለሽ፣ አሁን ያለሽበት ሁኔታ አላቅም፣ ከልጁ ጋርም አንተም ያለህበት ሁኔታ አላቅም። Relationship ኣችሁን እኔ አከብረዋለሁ፣ ወደዋለሁ። አንተ ልጅ እቺ ልጅ የምትወዳት ከሆነ እቺ ልጅ ልባም ሴት ነች፣ ወደ እግዚአብሔር መቅረብን ትፈልጋለች። ግን እዚህ ጋር እያደረጋችሁ ያላችሁት ነገር attention seeking ይባላል። ሰው እንዲወዳችሁ ወይ ደግሞ እንዲመለከታችሁ እያደረጋችሁ ነው። ያ ነገ ይጎዳችኋል። ይቺ ዓለም ዘላለማዊ ትመስለናለች። ነገ የምትጠፋ፣ ነገ የምናልፍ ምናምን አይመስለንም። እና እባካችሁ ከዚህ ህይወት ውጡ፣ አይጠቅማችሁም። ወደ መንፈሳዊ ህይወት ቀርባችሁ ውስጥ እዩት፣ ምን ያህል ደስ እንደሚል። የእግዚአብሔር ፍቅር ሁሌም አዲስ ነው። እኔ ቀርቤ ወይ ደግሞ የተሻለ ሰው ሆኜ አይደለም የምናገራችሁ፣ ግን ያየሁባችሁን ህልውና መቀየር የምትፈልጉትን ያክል ስላየሁ ነው። እና ለማይረባ ነገር ይህን ያህል patient ሆናችሁ እኛ እኮ እንደዚህ ውብ ነን እያላችሁ እንደዚህ መናገር ከቻላችሁ፣ imagine ወደ እግዚአብሔር ቤት ቀርባችሁ ደግሞ እግዚአብሔር እንዲህ ታላቅ ነው ብላችሁ መናገር ስትችሉ ምን ያህል ደስ እንደሚል። እና ያው እንደ ወንድምነት ዝቅ ብዬ ነው የምጠይቃችሁ። ያላችሁን አሁን የምትሰሩት content አይጠቅምም፣ አያስደስትም። ይቺ ዓለም ከንቱ ነች። So እኔ ከእናንተ ተሽዬ አይደለም፣ ነገር ግን ብትቀየሩ፣ ብትለወጡ፣ መንፈሳዊ ህይወት ውስጥ ብትገቡ ለእናንተ ነው የሚጠቅማችሁ። ያው ከጠቀማችሁ ብዬ ነው ወይም ቪዲዮ የምሰራው። አመሰግናለሁ።